እንጸናለን ባንተ፣ እንጸናለን፣ እንጸናለን ባንተ እንጸናለን። የምታጸና አምላክ የመረጥከን አንተ ነህ።
ሰላም ቅዱሳን ውድ የጄፒኤስ ቲቪ ተመልካቾች፣ እንደምን አላችሁ? እግዚአብሔር ይባረክ። ከብዙዎቻችሁ እንደምንሰማው ምስክርነት በዚህ የቴሌቪዥን አገልግሎት በጣም እየተጠቀማችሁ እንደሆነ አውቃለሁ። ጌታ ስሙ ይባረክ። ስላበዛልን ጸጋ ጌታ ይባረክ። ዛሬም በፊታችሁ የመጣሁት ወንድማችሁ ነቢይ ሄኖክ ግርማ ነኝ። ከዚህ በፊት ለተከታታይ ወራት አንድ ጥሪ አድርጌ ነበረ። እንደምታውቁት ብዙዎቻችሁ የማምለኪያ ስፍራችን ጠቦን አስፋልት ላይ ነው እያመለክን ያለነው። በጣም የቦታ ችግር አለብን። ወደ ራሳችን ቦታ ለመግባት ዘራችሁን ዝሩ፣ የመጀመሪያውን እርሾ ዘር ከ10 ሺህ ብር ጀምራችሁ አስገቡ ባልኩት መሰረት ብዙ ቅዱሳን ወደ ተዘጋጀው account ይህንን ገንዘብ አስገብታችኋል። እግዚአብሔር ይባርካችሁ። በዚህ ምክንያት አንድ የበረከት ቀን በፊታችን ተዘጋጅቷል። በነሐሴ 7 ቅዳሜ ቀን ላይ የራሳችንን ቦታ ለመያዝ በምናደርገው ፕሮጀክት ላይ በገንዘባችሁ የእርሾውን ዘር የዘራችሁ ሰዎች እናንተን የምባረክበት የበረከት ፕሮግራም አዘጋጅተናል። ቅዳሜ እንዳትረሱ፣ ከጠዋቱ 3 ሰዓት ጀምሮ በጣም sharp ነው በሰዓት ልዩ የሆነ የባርኮት ፕሮግራም ተዘጋጅቷል እና እናንተን ለመባረክ ተዘጋጅተናል። አሁንም እዚህ በረከት ውስጥ መግባት የምትፈልጉ screen ኑ ላይ ባለው account የእርሾ ዘራችሁን አስገቡና በዛ ቀን የባንክ slip ኣችሁን ይዛችሁ በቤተ ክርስቲያን እንገናኛለን። ባርካችኋለሁ። የእግዚአብሔር በረከት እናንተ ላይ ይቀመጣል። አንድ ቃል ከመጽሐፍ ቅዱስ ከሉቃስ ወንጌል ምዕራፍ 7 ከቁጥር 2 ጀምሬ ላንብበው። ሉቃስ ምዕራፍ 7 ላይ፣ በዚያም አንድ የመቶ አለቃ ነበረ፣ እጅግ የሚወደው አገልጋይም ታሞ ለሞት ተቃርቦ ነበረ። እርሱም ስለ ኢየሱስ በሰማ ጊዜ አገልጋዩን እንዲፈውስለት ይለምኑ ዘንድ አንዳንድ የአይሁድ ሽማግሌዎችን ላከበት። መልእክተኞቹም ወደ ኢየሱስ በመጡ ጊዜ እንዲህ ብለው አጥብቀው ለመኑት፣ ይህን ልታደርግለት ይገባዋል። እዚህ ሰውዬ ቤት ሞት መግባት አይገባውም። ይህን ልታደርግለት ይገባዋል። ምክንያቱም አሉ እነዚህ ሽማግሌዎች፣ ይህ ሰው ሕዝባችንን ይወዳል፣ ምኩራባችንን ያሰራልን እሱ ነው። ኢየሱስም ከነርሱ ጋር ይሄዳል። ይሄ መቶ አለቃ በጣም የሚወደው አገልጋዩ ታሞበት ነበር እና ወደ ኢየሱስ መልእክተኞችን ሲልክ እነዚህ የአይሁድ ሽማግሌዎች እንዲህ ነው ያሉት፣ ይገባዋል። ለዚህ ሰውዬ እዚህ ሰው ቤት ሞት መግባት አይገባውም። ፈውስ ለዚህ ሰው ይገባዋል። በረከት ለዚህ ሰው ይገባዋል። ጤና ለዚህ ሰው ይገባዋል። ሐዘን ለዚህ ሰው አይገባውም። እንዴት አላቸው ኢየሱስ። ይወደናል፣ ምኩራባችን ቤተ ክርስቲያን ሰርቶልናል። ስለዚህ ቤተ ክርስቲያን የሚሰሩ ሰዎች፣ የእግዚአብሔር ቤትን ለመስራት ገንዘባቸውን የሚያወጡ ሰዎች ፈውስ ይገባቸዋል፣ በረከት ይገባቸዋል፣ ጤንነት ይገባቸዋል፣ ድል ይገባቸዋል። ስለዚህ ወዲያው ኢየሱስ ምኩራባችንን የሰራልን እርሱ ነው ሲሉት ወዲያው ወደ እርሱ ቤት ይሄዳል። ስለዚህ በዚህ ቅባት ነው የምባርካችሁ። ቀጥታ ቤታችሁ የሚገባ ቅባት አለ። እግዚአብሔርን ቤት ሰርታችኋል፣ እግዚአብሔር ቤታችሁን ይሰራዋል። ስለዚህ በዚህ ቀን ላይ እንገናኝ። አሁንም መቀላቀል እፈልጋለሁ እዚህ በረከት ውስጥ የምትሉ በዚህ screen ላይ በምታዩቸው account ኦች ለጄፒኤስ ከእርሾ ዘር ከ10 ሺህ ብር በላይ እግዚአብሔር እንደባረካችሁ የእግዚአብሔር ቸርነት የእግዚአብሔር በረከት በቤታችሁ በበዛው መጠን ዘራችሁን ዝሩ። ቅዳሜ እንገናኝ። Slip ኣችሁን አደራ ይዛችሁ እንድትመጡ እግዚአብሔር ይባርካችሁ። ይሁን አለ፣ ሆነ።
የመረጥከን።